ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። በድሮ ዘመን የውቅያኖስ ንጉሥ ኤጃክስ ውቅያኖስና mermaid ኦቹን ይመራ ነበረ። ሚሲ የምትባል ውብ ልጅ ነበረችው። ሁሉም mermaid ኦች የራሳቸው አስማታዊ ድምፅ አላቸው። አንዳንዶቹ የድምፃቸው ኃይል ቁስልን ይፈውሳል። አንዳንዶች ሌሎችን እንዲደነዝዙ ይቆጣጠሯቸዋል።
Wow! ሁሉም ጥበበኛ ናቸው።
ሚሲ፣ ለምን ለመዝፈን አትሞክሪም?
የሚሲ ድምፅ ለየት ባለ ሁኔታ የፈለገችውን የሚሰጣት አስማታዊ ኃይል ነበራት። በደስታና በብልጽግናም ኖሩ። በድንገት ግን በአንድ ቀን የዳክዬዎቹ ሰዎች በድንገት ንጹሐኑን mermaid ኦችና ልዕልት ሚሲን ሳይቀር ጠለፏቸው። ይሁን እንደ ዕድል ሆኖም ልዕልት ሚስቲ ጤነኛ ሆና አደገች። ልጄ፣ ለመጫወት ልትሄጂ ነው? አስታውሺ፣ ወደ ባህር ዳርቻው እንዳትሄጂ። ሚስቲ በታዛዥነት የንጉሱን ቃላት ትሰማለች። ስለዚህ ንጉስና ንግስቷ በደንብ ያምናቷል። ነገር ግን ሚስቲ በጨዋታ ተዘናግታ በስህተት ወደ ባህር ዳርቻው ወጣች።
አሁንም ዓለምን ከሰማይ ላይ ማየት እችል ይሆን? በጣም እፈልጋለሁ።
ስትመለስም ሚስቲ አንድ ሰው በውሃው ላይ ሲንሳፈፍ አየች።
ውይ፣ የዳክዬ ሰው ነው። ላድነው ወይስ ልተወው? አባቴ ካወቀብኝ አይለቀኝም። እዚህ ብተወው ሊሞት ይችላል። ሕይወትን ማዳን በጎነት ነው። ሌሎች ሰዎች ቢሆኑ ያድኑት ነበረ።
ሚስቲ ለሰውየው አስማታዊ አረም አበላችው። እሱም ሰዎች ከውሃ በታች ለመተንፈስ ያስችላቸዋል። ከዛም ወደ መደበቂያው ቦታ ወሰደችው። ወጣቱ ሰውም ነቃና ራሱን ከውሃ በታች አገኘ።
የት ነው ያለሁት? ምን? ከውሃ በታች ነኝ? እየተነፈስኩ እኮ ነው። አንቺ ነሽ ያዳንሽ።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
እኔ አሌክስ ነኝ። የአንቺ ስም ማን ነው?
ሚስቲ አፍራ በዝምታ ቆየች። ነገሩም አሳፋሪ ሆነ። አሌክስ ብልቃጦቹን እየመታ ሙዚቃ ፈጠረና አዝናናት። ሚስቲ ስሟን ጻፈችለት።
ሚስቲ፣ መናገር አትችይም? ጓደኛዬ መሆን ትፈልጊያለሽ?
ሚስቲም በደስታ ተስማማች። ከአሌክስ ጋርም ጓደኛ ሆነች። ለአሌክስ ከውሃው በታች አይቶ የማያውቀውን ውበት አሳየችው። በድንገትም ሚስቲ ንጉሱ ሲመጣ አይታው አሌክስን ፈጥና ደበቀችው።
ሚስቲ፣ አሁንም እዚህ ነሽ? ቶሎ ብለሽ ወደ ቤት ተመለሽ እንጂ።
ስለዚህ ሚስቲ የንጉሥ አሌክስ ልጅ ናት። ሚስቲ የተስማማች መስላ አባቷ እስኪሄድ ጠበቀች። አሌክስንም አግኝታ ወደ መደበቂያው መለሰችው።
ዓለምሽ በጣም ውብ ነው። ወደ ሰማይ ወጥተሽ መመልከት ትፈልጊያለሽ? እኔ ወስድሻለሁ።
አሌክስ ሚስቲን አብረው ከደመናው በላይ ወሰዳት።
አትጨነቂ፣ ውበቱን ብቻ አድንቂ።
ምስጋና ለአሌክስ ሚስቲ ተረጋጋች። ጣፋጭ ጊዜንም አጣጣመች። ከአስደሳች ምሽት በኋላም አሌክስ ሚስቲን ወደ ባህሩ መለሳት።
ነገና ተነገ ወዲያ ከአንቺ ጋር ለመጫወት እመጣለሁ፣ ጠብቂኝ።
በቀጣዮቹ ቀናቶች ሚስቲ እየተታየች እንደሆነ አላወቀችም። አሁን አሌክስን ፍለጋ ሄደች። ደስታዋ ሁሉም ጠባቂዎቹ ተሰብስበው አሌክስን ሲያስሩት ስታይ ጠፋ።
ሚስቲ እርጂኝ፣ ወደ ጦር ሜዳ ውሰዱት።
አሌክስ ይቅርታ፣ ልጠብቅህ አልቻልኩም።
አሌክስ ወደ ጦር ሜዳው ተወሰደ። ከባህር አውሬው ጋርም መፋለም ነበረበት።
ታዳሚዎቼ፣ አውሬው ሲያሸንፍ ተመልከቱ።
ፍልሚያው አስፈሪና አስጨናቂ ነበረ። ሚስቲ ብቻ የአሌክስን እንቅስቃሴ በጥንቃቄ ተመለከተች። አሌክስ ከውሃው በታች በመሆኑ ጉዳት ደረሰበት። በውሃ አውሬውም ተጠቃ። ተአምር ተፈጥሮም የሚስቲ ድምፅ ተመለሰ።
አቁም አንተ አውሬ!
ድምፁ አውሬውን ጎዳው። በፍራቻም እንዲሄድና እንዲደበቅ አረገው።
ሚስቲ እንደገና መናገር ቻለች። ውይ ሚስቲ!
አሌክስ እድሉን ተጠቅሞ ሚስቲን ይዟት ሄደ።
ምን እያረክ ነው? ቶሎ አምልጥ! አባቴ ከያዘህ ይጎዳሃል።
አንቺ ካልመጣሽ እኔም መሄድ አልፈልግም። አብረሽ ነይ። ንጉሱም ልዑሉ የልዕልቷን እጅ ይዞ ሲዋኝ አየው። ልዕልቷም እየተጠለፈች መስሎት ከጠባቂዎቹ ጋር ተከተለው። ልጁ ግን ለጠላት ትደግፋለች ብሎ አልጠበቀም። ድምጿን ተጠቅማም አስቆመቻቸው። አሌክስም ሚስቲን ከውሃው በላይ አወጣት። ክንፉን ዘርግቶም ከፍ አድርጎ ወሰዳት። አጥብቀሽ ያዢኝ ሚስቲ። በስተመጨረሻም ንጉሥ ኤጃክስ ሁለት
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው፣ ድምፅ የሚያወጣ፣ ለሽቅድድሞሽ የተዘጋጀ፣ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ሁለቱም ጠፉበት። ስላዳንሽኝ አመሰግናለሁ። ድምፅሽ ማራኪ ነው። ሚስቲ የአሌክስን አድናቆት እያንጎራጎረች መለሰችለት። ሁለቱም የተፈጥሮ ውበትን አደነቁ። በድንገትም የዳክዬዎቹ ሰዎች ወደዛ ተከሰቱ። አትጨነቂ ሚስቲ፣ አይጎዱሽም። ሚስቲ በዳክዬዎቹ ግዛት እንደደረሰች በሌሎች ዳክዬዎች ተይዛ ታሰረች።
ልቀቁኝ! አሌክስ አድነኝ!
ጎበዝ አሌክስ፣ በስኬት ስራህን አጠናቀሃል። በቶሎ ትንሿን ልጅ ውሰዳት፣ ኃይሏንም ቀሟት። የእሷ አስማታዊ ድምፅ ካለን መቼም አንበገርም።
አሌክስ አታለልከኝ። ሕይወትህን አድኜልህ ነበረ። ዝም አትበል አሌክስ።
ጭካኔ ምርምርም ሞከሩባት።
ለማውራት አትሞክሪ። ይህ መስታወት ኃይልሽን ሁሉ ይዞታል።
የሙዚቃ ድምፅን ለመስረቅ ብዙ መንገዶችን ሞከሩ፣ ግን አልተሳካላቸውም። በሞከሩ ጊዜም እየተዳከመች እየተዳከመች መጣች።
ቤተሰቤ ናፈቀኝ፣ ባህሩ ናፈቀኝ። ለመዋኘት ነፃ መሆን እፈልጋለሁ።
ሚስቲ ደህና ነሽ? ሚስቲ አሌክስን ስታየው ተናደደች። ነገር ግን በመዳከሟ ምንም ማድረግ አልቻለችም። ይቅርታ ሚስቲ፣ አባቴ አስፈሪ ነው፣ ልቃወመው አልችልም።
ታዲያ እኔስ የሁለቱም ቡድኖችን ጥላቻ ተቋቁሜ አባቴን ሳይቀር ከድቼ አዳንኩ። የእውነት ቦቅቧቃ ነህ አሌክስ። ቶሎ ነፃነቴን መልስልኝ።
ሚስቲ አድንሻለሁ፣ ትንሽ ጊዜ ብቻ ጠብቂኝ። ብዙም ሳይቆይ ትርምሱ በዳክዮቹ ግዛት ላይ ተደረገ። ዳክዮቹን አጥቋቸው፣ ልዕልት ሚስቲንም አድኗት።
የሚገርም ነው። እነዚህ ዓሣዎች ሊያጠቁን መጡ። የዳክዬ ወታደሮች ተፋለሟቸው።
በሁለቱ ግዛቶች መሃል ከባድ ፍልሚያ ተደረገ። ዳክዬዎቹ እየሄዱ አጠቁ፣ መርሜዶቹ ደግሞ ከሩቅ አጠቁ። በትርምሱ መሃልም ሚስቲን የሚያያት ስላልነበረ አሌክስ ተመልሶ አዳናት።
ለምን አዳንከኝ?
ንጉሥ አያክስ ሰራዊቱን ሁሉ ሰብስቦ አንቺን ለማዳን እያጠቁን ነው። እባክሽ በቶሎ ተመለሺ። ሁለቱ ከዛ ለማምለጥ ሲሞክሩ ከባድ ፍንዳታ ተፈጠረና ሁለቱም በውሃ ውስጥ ወደቁ። በጦርነቱ ላይም ሁለቱም አሁንም በከፋ ሁኔታ ተፋለሙ።
አሌክስ፣ አሁን ልጅህ በእጄ ናት። እሱን አትርሳና አትፈታተነኝ።
አባዬ።
ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኝህን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ፣ ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
እዚህ ነኝ።
ልጄ፣ አንተ ልጄን ለመያዝ ትሞክራለህ?
አባዬ፣ አሌክስ ነው ያዳነኝ። እባክህ አትጉዳው።
ስማ ማንች፣ ልጅህ ልጄን አዳናት። አሁን ደግሞ ልጅህ በእጄ ነው። አንተ በተራህ እንዳትፈታተነኝ።
አሌክስ፣ በጣም አሳፋሪ ነህ። ሰዎች መርሜዶቹን እንዳለ አጥፏቸው።
ጦርነቱ ማብቂያ ያለው አይመስልም። መርሜዶቹ እየመሩ ነበረ። ንጉሱም የመጨረሻ ጥቃቱን በጦሩ ላይ ወረወረ። ያመለጠ ቢመስለውም ጦሩ ተመላልሶ እያጠቃው መረጋጋት አቃተው። በዛ አስቸጋሪ ጊዜም አሌክስ አባቱን ለማዳን ሞከረ።
አሌክስ፣ አንተ
አባዬ አልተጎዳህም፣ ጥሩ ነው።
አንተ ትንሽ አይጥ ከፊቴ ጥፋ! በድንገት የሚስቲ ድምፅ አስተጋባ። ለሁሉም ራስ ምታትን አመጣ።
አባዬ እባክህ አቁም። ሰዎቹ ከዚህ በላይ መስዋዕት አታርጋቸው።
ይህን የእውነት ነው የምትፈልጊው ልጄ? እርግጠኛ ነሽ?
እስማማለሁ፣ እንስማማለን። ይህን ትርጉም የለሽ ጦርነት እናቁም።
አሌክስ።
አባዬ ተማጸነኝ እባክህን።
እሺ እሰማሻለሁ። ማች ካሁን በኋላ ወደ ድንበሬ እንዳታልፍ ቃል ግባ። ሰዎቻችን ካሁን በኋላ አይገናኙም።
አባዬ እባክህ ተስማማ። ብዙ ተጎድተዋል። ሰዎቹ ከዚህ በላይ አይጎዱ።
እስማማለሁ።
በስተመጨረሻም ሁለቱ ግዛቶች ሰላምን አገኙ። ደህና ሁኚ ሚስቲ።
ደህና ሁን አሌክስ።
ከዛም በኋላም ማንም ዳክዬዎቹ በባህሩ ላይ ሲበሩ አይተው አያውቁም። አንዳንዴ ግን አስማታዊ ሙዚቃው ሲሰማ የዳክዬ ክንፎችም ይታዩ ነበረ። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደውል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ እስከ 40 ሜትር በሪሞት የሚሰራ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ ለልጆቹ ደስታና ፌሽታን የሚያመጣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።
ልጆች ልጆች በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ። ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን፣ ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቹ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቹ ሲያንሳቸው ነው። ቤተሰቦቻችን በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቹ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ።
ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።